ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እስኪ ለማዳም ቅመሞች እህቶቼ መልእክት አለኝ ማለት ነው። እስኪ ስንቶቻችሁ ናችሁ ለራሳችሁ ቦታ የምትሰጡት? ስንቶቻችሁ ናችሁ ራሳችሁ የምትጠብቁት? ስንቶቻችሁ ናችሁ ምግብ የምትበሉት የምትጠጡት? ብዙዎቹ እንግዲህ ያው እህቶቼ አይበሉም አይጠጡም። በቃ ቢያንስ በቀን አንድ ጊዜ ነው የሚበሉት ማለት ነው። ያ መሆን የለበትም። ሀተ ምግብ እንኳን ቤት ውስጥ ባይሰራ እንግዲህ ያው በጠለብ ያላችሁት ቤት ውስጥ እየሰራችሁ ብሉ መስራት ይቻላል። እንጀራም ቢሆን መጋገር ይቻላል። በቃ ሁሉ ነገር ማድረግ ይቻላል። ግን ለራሳችሁ ቦታ ስጡ ማለት ነው። እኛ ካልበላን ካልጠጣን በኋላ ብዙ ነገሮች ጉድለት ይመጡብናል። በኋላ ብዙ በሽታዎች ይመጡብናል። ስለዚህ ከዛ የሚመጣ በሽታዎች ለመቋቋም ራሳችንን ብርቱ ለማድረግ መብላት አለብን፣ መጠጣት አለብን። ካልበላን ካልጠጣን እኛ ሰውነታችን ይቀነሳል። በዛ ላይ በቃ እኛ መቼም ለወደፊት ትዳር ብለን እንኳን ብንመራ ማለት ነው ብዙ ጉዳት ይመጣብናል። መውለድ እንኳን አንችልም አቅም ስለሌለን ብዙ ከዛ በኋላ ኦፕሬሽን ብዙ ነገሮችን እንገባለን ማለት ነው። ስለዚህ እህቶቼ እየበላችሁ እየጠጣችሁ ስራችሁን ስሩ ማለት ነው። እኔ ዛሬ በቃ ድብን ያለች ፍርፍር ሰርቼ በቃ ላሳያችሁ ነው ማለት ነው። እንዴ እንደዚህማ እንዴ ራሴንማ አልጥልም እና ከቷችሁ ነው ትጥብጥብ ምናምን ነገር ዝግጅት ጥልብ አድርጋችሁ ማለት ነው። በሰዋ ካስመጣችሁ እንጀራ ምናምን ማስመጣችሁ መብላት እና እኛ ራሳችንን ካልጠበቅ ማን ይጠብቅልን ነው? ማን ሊያበላ ነው? ማን አዘጋጅቶ ይሰጥ ነው? እነሱ እኮ ስራ ብቻ እንድንሰራ ነው የሚፈልጉት። ስለዚህ ራሳችሁን ጠብቁ፣ በተቻላችሁ አቅም ራሳችሁን በቃ ተጣጠቡ ምናምን፣ ልብሳችሁን ቀይሩ ምናምን። ስራ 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 ብቻ አትበሉ። የምሬ ነው የምላችሁ። በኋላ የራሳችን ህይወት ይኖረናል። ስለዚህ አሁን ወደ ምግቤ ላሳያችሁ ማለት ነው። ደግሞ መሻላ በሉ ለአፍያ በሉ ምናምን ነገር ላሳያችሁ። እሺ ይታያችኋል። Wow شوفوا እንቁላል አላት ደግሞ እንዳትወጉኝ ማለት ነው። እንቁላልም አላት ምናምን በቃ አለ ሁሏም ነገር እንዳቅሟ ማለት ነው። እንደዚህ እየበላችሁ ብሉ፣ በቃ እያመጣችሁ መስራት አለባችሁ እና እህቶቼ እንዳትጎዱ። ደግሞ ብዙ እንዳይመስላችሁ የምር ትንሽ ነው ማለት ነው። ያው ካሜራውን ስላስጠገቡ ነው እንጂ ብበላም ደግሞ መብቴ ነው እንዴ መብቴ ነው። በገዛ በገዛ እንጀራዬ እና እውነቴን ነው የምላችሁ ብዙዎቹ ኢንዶሚ ነው የሚበሉት፣ ብዙዎቹ ኩብዝ ነው የሚበሉት። እኔ ራሴ ደረቅኩኝ በቃ ኩብዝ እየበላሁኝ ድርቅ አለ አንጀቴ። ስለዚህ እውነቴን ነው የምላችሁ አሪፍ ምክር ነው ለእናንተ ብዬ ነው ማለት ነው። ስለዚህ እኔ ራሴ ብስፍና አድርጌ መብላት እችላለሁ ሳላሳያችሁ ሳልነግራችሁ እና ልመንገራችሁ ብዬ ነው፣ በዙ መልእክት ላስተላልፍ ብዬ ነው። ስለዚህ ይጠቅማችኋል፣ ብሉ፣ ጠጡ፣ እንዳትጎዱ። በኋላ ትዳር ሲመጣ፣ ልጅ መውለድ ሲመጣ፣ እርግዝና ሲመጣ መቋቋም ስለማትችሉ እየበላችሁ እየጠጣችሁ የማዳምን ስራ ጥግርር እያላችሁ መስራት ይቻላል ማለት ነው። ጓደኞቼ ለእናንተ ብዬ ነው። አሪፍ ምክር ነው። Share አድርጉት ተወደዳችሁት፣ እንዲሁም like እያደረጋችሁ አበረታቱ ማለት ነው። አመሰግናለሁ።